እንደምን አላችሁ? ይህ በኦፕሽን ኢትዮጵያ ወደ እናንተ የሚቀርብላችሁ የታዳጊዎች ፕሮግራም ነው። እስኪ አንድ ጥያቄ ልጠይቃችሁ። አንዳንድ ነገሮች ለሌሎች ሰዎች ብቻ መስሏችሁ ያውቃል? ወይም ደግሞ ለሆኑ ለተወሰኑ ሰዎች ብቻ መስሏችሁ ያውቃል? አንዳንድ ጊዜ ብዙ ሰዎች የእግዚአብሔር ፍቅር ወይም ደግሞ የእግዚአብሔር ምሕረት ለተወሰኑ ሰዎች ብቻ ይመስላቸዋል። ወይ በጣም እግዚአብሔርን ያውቃሉ ብሎ ለሚያስቧቸው ሰዎች፣ ለፓስተሮቻቸው ወይም ደግሞ ቤተክርስቲያን ስለሚያገለግሉ ሰዎች ማለት ነው፣ ለእነሱ ብቻ ይመስላቸዋል። ይህ ሁሉ ኃጢአት ሰርቼ ይህ ሁሉ ነገር አድርጌ እንዴት እግዚአብሔር እኔን ይወደኛል ብሎ ያስባሉ። ነገር ግን እንደዛ አይደለም አይደለ? የእግዚአብሔር ፍቅር ለሁሉም ሰው ነው። አንድ ታሪክ ልንገራችሁ። በአንድ አካባቢ ውስጥ የሚኖር በጣም ታዋቂ ዶክተር ነበር እና ይህ ዶክተር ምንም አይነት ሰው የሚመርጥ አልነበረ። ማለት ድሃዎችንም ያክማል፣ ሀብታሞችንም ያክማል። በጣም ታመው የመጡትም ራሱ ወደ እሱ መጥተው ይታከሙ ነበር እና ከረዥም ጊዜ ጥናት በኋላ ይህ ሰውዬ አዲስ መድኃኒትን አገኘ እና ይህ መድኃኒት ደግሞ ለሰዎቹ በጣም ሁሉንም አይነት በሽታ የሚፈውስ ነበር። የትኛውንም አይነት በሽታ ይመጣ በዚህ መድኃኒት አማካኝነት ይድኑ ነበር ማለት ነው ወደዚህ ሰውዬ ሲመጡ። ከዛ በኋላ ግን ድሆች ሰዎች ወይም ደግሞ በጣም የታመሙት ሰዎች ይሄ ማለት እኔን እኮ ይሄ መድኃኒት ሊያድነኝ አይችልም ብለው ያስቡ ነበረ። ድሆች ሰዎች በጣም ብሩ ውድ ይሆናል ብለው ያስባሉ። በጣም የታመሙት ደግሞ ከዚህ ይሄ በሽታ በምንም ተአምር ሊድን አይችልም ብለው ያስቡ ነበረ እና ግን ሀብታሞች ሰዎች መጀመሪያ እየሄዱ መታከም ጀመሩ። ትንሽ በሽታ ያለባቸው ሰዎች መታከም ጀመሩ እና ይሄ እነዛን ሰዎች እንዲጠራጠሩ ያደርጋቸው ነበረ ስለዚህ መድኃኒት ማለት ነው። ነገር ግን አንድ ቀን አንድ በጣም የታመመ ሰውዬ፣ ብርም አልነበረውም ይሄ ሰውዬ፣ እና ከዛ በኋላ እንደምንም እድሌን ልሞክር ለምኜውም ቢሆን ታክሜ እመጣለሁ ብሎ ያስባል ማለት ነው። ከዛ ወደዛ ዶክተር ሲሄድ ዶክተሩ ነፃ እኮ ነው ይሄ መድኃኒት፣ ማነው ብር አለው ብሎ የነገረ ብሎ ከዛም በሽታው ፈውሶት ላከው ማለት ነው። በዛሬው ደግሞ ውይይታችን ስለዚህ የምንወያይ ይሆናል። የአሕዛብ ሁሉ አዳኝ በሚል ርዕስ እንወያያለን። ከዛም ደግሞ በመቀጠል አንድ መዝሙር ሰምተን እንመለሳለን። አሁን ወደ ውይይቱ እንሄዳለን።
ሰላም ጤና ይስጥልኝ። እንደምን ቆያችሁን? ዛሬም ደግሞ በአዲስ ትምህርት የማዕዘን ድንጋይ የመጽሐፍ ቅዱስ የታዳጊዎች የመጽሐፍ ቅዱስ ጥናት ዳግም ተመልሰን ተገናኝተናል። ዛሬም አዲስ ትምህርት በአዲስ ርዕስ በአዲስ ሁኔታ እግዚአብሔር ሊያስተምረን ይፈልጋል። በማወያየት እኔ ሮቤል ዘውዴ ከእናንተ ጋር የማሳልፍ ይሆናል። እንዲሁም ደግሞ ተወያይ እንግዶቻችንም አብሮኝ ይገኛሉ። ስለዚህ ተወያይ ዛሬ ለመጀመሪያ ጊዜ ፕሮግራሙን ለሚያዩ ራሳችሁን ብታስተዋውቁ እድል ልስጣችሁ።
እኔ ፍቅር ተስፎ እባላለሁ። ከኮተቤ ቤተክርስቲያን ነው የመጣሁት።
እሺ፣ እኔም ብሌን ሸቴ እባላለሁ። እኔም የመጣሁት ከኮተቤ ቤተክርስቲያን።
እሺ፣ የኔ ስም ባስሌ ቸርነት ይባላል። የመጣሁት ከኮተቤ ቤተክርስቲያን ነው።
በጣም አሪፍ። እንኳን ደህና መጣችሁ ለማለት እፈልጋለሁ ሁላችሁንም። የዛሬውን ፕሮግራማችንን ከመጀመራችን በፊት ግን እግዚአብሔር በመንፈሱ እንዲመራን ከባስልኤል ጋር ጸሎት አድርገን እንጀምራለን።
እሺ፣ እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ አንተ ለዚህ ሰዓት ለዚህ ጊዜ ስላደረስከን እጅግ አድርገን እናመሰግናለን። አሁንም በዚህ ስፍራ ተገኝተን ያንተን ቃል መስማት ስለቻለን እጅግ አድርገን እንለምንሃለን። አምላክ ሆይ ደግሞ በተማርነው ቃል መኖር እንድንችል አንተ እንድታስተምረን እንድትረዳ እንለምንሃለን። ቀሪ ሰዓታችንን ጊዜያችንን ሁሉ አንተ ተረከብ፣ በጌታ በኢየሱስ ስም።
እግዚአብሔር ይባርክ ባስልኤል። የዛሬው ትምህርታችን አምስተኛው ትምህርት ነው። ርዕሱ የአሕዛብ አዳኝ ይላል። ስለ እስራኤላውያንና እንዲሁም ደግሞ ስለ አሕዛቦች በስፋት የምናየው ትምህርት ነው። ለዛሬውም ትምህርታችን መግቢያ እንዲሆንን አንድ አጠር ያለ ታሪክ አንስተን እንጀምራለን። ይህ ታሪክ የተፈጠረው በ1950 ላይ ነው። በአሜሪካ ሀገር ውስጥ ነው። ያን ጊዜ ወይም ደግሞ 1950ዎቹ አካባቢ ላይ በአሜሪካ ላይ ጥቁሮችና ነጮች እጅግ በጣም መከፋፈል የነበረበት ወይም ደግሞ ነጮች ለጥቁሮች፣ ጥቁሮች ለነጮች እጅግ ጥላቻ የነበራቸው ጊዜ ነበረ ያ ጊዜ። በዚህ ጊዜ ላይ አንድ ጆን ጀርፈን የሚባል አንድ ሰው አንድ ነገር ማድረግ ይፈልጋል። ይህ ሰው ነጭ ነው፣ ነገር ግን ጥቁር ሆኜ እንዴት ነው ያለው የነጮች ህይወት ብሎ ለማየት ይፈልጋል። የጥቁሮች ህይወት እንዴት ነው፣ ጥቁር አሜሪካውያን እንዴት ነው አሜሪካ ላይ እየኖሩ ያሉት ብሎ ማየት ይፈልጋል እና ከዛ በኋላ በቀለም ራሱን ወደ ጥቁር ለመቀየር ይሞክራል። ከዛ በኋላ ህይወቱን በቀድሞ ሁኔታ ለመኖር ሲሞክር እናያለን። ይህ ጀርፊን የተባለ ሰው ያጋጠሙትን ነገሮች ጽፎ አስቀምጧል እና ካስቀመጣቸው ነገሮች ውስጥ ነጭ ከነበረበት የቆዳ ቀለሙን ወደ ጥቁር አስመስሎ ከሰዎች ጋር በሚገናኝበት ጊዜ ላይ መጀመሪያው በጣም ተቸገርኩት ብሎ የሚያስቀምጠው ሆቴል ውስጥ ነው። ሆቴል ውስጥ ጥቁር ስለሆነ ብቻ መኝታ ክፍሎችን ማግኘት እንደማይችል፣ ለብቻው ጥግ ላይ አንድ ክፍል እንደሚሰጠው፣ እሱም ትንሽ ሆቴሎች ላይ ብቻ መተኛ ክፍል እንደሚያገኝ፣ ሬስቶራንት ላይ ምግብ ገብቶ ከነጮች ጋር ቁጭ ብሎ መብላት እንደማይችል፣ እንዲሁም ደግሞ ባስ ውስጥ እንኳን በሚገባበት ጊዜ ላይ ከጀርባ ለጥቁሮች ተብሎ የተዘጋጀ ቦታ ላይ መቀመጥ ግዴታው እንደነበረ ይናገራል። እንዲሁም ደግሞ ሽንት ቤት ውስጥ ራሱ ለጥቁር ለብቻው ተብሎ የተሰራ አለ፣ ለነጭ ለብቻ ተብሎ የተሰራ አለ። በስህተት ነጮች ሽንት ቤት እንኳን መጠቀም አይቻልም። አስቡ፣ ከሽንት ቤት አኳያ እንኳን። እና ይህ ሰው መጨረሻ ላይ ራሱን ወደ ቀድሞ ከቀየረ በኋላ የገባባቸው ሬስቶራንቶች ድጋሚ መግባት ጀመረ፣ ሆቴሎች ድጋሚ መግባት ጀመረ፣ ባስ ውስጥ መግባት ጀመረ። ቆዳ ቀለሙን አሁን ወደ ነጭ መልሶ ስላደረገው ሁሉም ነገር ባስ ውስጥም ፊት ለፊት ቦታ ይሰጡታል፣ ሬስቶራንት ውስጥም በደንብ ያስተናግዱታል፣ ሆቴል ውስጥም አሪፍ አልጋ ሲሰጡት ተመለከተ። በዚህ ሰዓት ላይ ያለውን አንድ ጥቅስ እንመልከት። ይህ ሰው ተመሳሳይ ሰው ሆኜ በቆዳ ቀለሜ ብቻ ሰዎች እኔነቴን ይገምታሉ፣ ሁለት አይነት ቦታ ይሰጡኛል ይላል እና ጥቁር ሲሆን እጅግ በጣም ያሳንሱታል፣ ነጭ ደግሞ ሆኖ ራሱን ሲያስተውል ደግሞ እጅግ በጣም ከፍ ከፍ ሲያደርጉት ተመልክቷል ይህ ሰው። ስለዚህ ይህ ጭፍን ጥላቻ የነበረው በ1950ዎቹ በአሜሪካ ላይ እጅግ በጣም ጭፍን ጥላቻ እንደነበረ እንመለከታለን። በቆዳ ቀለም ብቻ ሁለት አይነት ማንነት የሚሰጥበት ጊዜ ነበረ። በተመሳሳይ ሁኔታ በመጽሐፍ ቅዱሳችን ላይም በምንሄድበት ጊዜ ላይ የዚሁ አይነት ታሪኮች እናገኛለን። ወደ መጽሐፍ ቅዱሳችን ከመሄዳችን በፊት ግን ወደ እኛው ዓለም እንምጣና ሰዎች ለሌሎች ሰዎች ጥላቻ እንዲኖራቸው ወይም ደግሞ አሁን እንዳየነው ጥቁሮችና ነጮች ያላቸው አይነት ጥላቻ እንዲኖራቸው አሁንም በሀገራችን ላይ ሊሆን ይችላል፣ በትምህርት ቤታችሁ ሊሆን ይችላል። በምን ምክንያት ሰዎች ለሰዎች ጥላቻ ሊኖራቸው ይችላል ብላችሁ ታስባላችሁ? እንዲሁ ጭፍን ምክንያታዊ ያልሆነ ጥላቻ ማለት ነው። ጭፍን ጥላቻ ስንል ፍቅር እድል ልስጥሽ።
እሺ፣ በብዙ ቦታ ተማሪ እንደመሆናችንን መጠን በትምህርት ቤት ውስጥ እንኳን ስንመለከት አንድ ሰው ባለው physical ሊሆን ይችላል፣ በብሔሩ ሀገራችን ላይ ደግሞ እንደምንመለከተው ከሆነ ማለት ነው፣ በዘሩ፣ ከመጣበት ቤተሰብ፣ ሀብታም ድሃ እየተባለ ብዙ ሰው ጭፍን ጥላቻ ይደርስበታል።
አዎ፣ በብዙ ነገሮች ጭፍን ጥላቻ ይደርሱበታል። እስቲ ብሌን የምትጨምሪው ነገር ካለሽ እዚህ ላይ፣ ያጋጠመሽም ነገር ሊሆን ይችላል። ለሰዎች ጭፍን ጥላቻ ኖሮሽ ድንገት ሊሆን ይችላል። ወይም ደግሞ ሰዎች ላይም ደግሞ ስታይ ጭፍን ጥላቻ ያላቸውንም ሰዎች ተመልክተሽ ሊሆን ይችላል እና ምክንያቶቹ ምን ምን ሊሆኑ ይችላሉ?
ፍቅር እንዳለችው ነው። ብዙ ጊዜ የሚሆነው በቃ ጭፍን ጥላቻ ስንል መጀመሪያ በቃ ያለ ምክንያት አይደል፣ በማየት ብቻ የምንጠላው ነገር ነው። ስለዚህ እሷ እንዳለችው በ physical ኣቸው ሊሆን ይችላል፣ በመልካቸው ሊሆን ይችላል፣ በ color ኣቸው ሊሆን ይችላል፣ በባህላቸው፣ በዘራቸው፣ እንዲሁም ደግሞ የመጡበት ቤተሰብ ድሃ ከሆነ ሀብታም ከሀብታም ጋር የማይቀላቀልበት ጊዜ አለ እና እነሱ እነሱ ምክንያቶች ይመስሉኛል።
በጣም አሪፍ። ስለዚህ ሰዎች በተለያየ አይነት ሁኔታ ጭፍን ጥላቻዎች ሊኖራቸው ይችላል። በዘር ሊሆን ይችላል። አሁንም ደግሞ እንዳነሳችሁልን በሀብት ደረጃቸውም ሊሆን ይችላል። እንዲሁም በተለያየ አይነት ምክንያቶች ሰዎች ለሌሎች ሰዎች ጭፍን ጥላቻ ሲኖራቸው እንመለከታለን። መጽሐፍ ቅዱሳችን ላይም በምንሄድበት ጊዜ ላይ ጭፍን ጥላቻ እንደ ሕዝብም ያላቸው እንደ ግለሰብም ያላቸው ሰዎችን እናገኛለን። እስቲ ባስልኤል ወደ አንተ ጋር ልምጣና መጽሐፍ ቅዱሳችን ላይ ጭፍን ጥላቻ ስንል ጭፍን ጥላቻ የነበራቸው ሰዎች ካሉ የምታስታውሳቸው ወይም ህዝቦችም ሊሆኑ ይችላሉ።
አሁን መጽሐፍ ቅዱስ ላይ እንኳን በምናየው ክርስቶስን ፈሪሳውያኖች ይጠሉት የነበረው በዛ ሰዓት ትምህርቱ እንኳን ከነርሱ ተሽሎ ስለተገኘ፣ የሚያደርጋቸው ተአምራቶች፣ የሚሰራቸው ድንቅ ነገሮች ከነርሱ በልጦ ስለተገኘ ችሎታው ብቻ በዛ ሰዓት ነው እንጂ ጥላቻ ያሳደረበት ባህሪውን አይተው ምናምን ኖሮ አይደለም። በቃ ከነርሱ መለየቱ ይሄ ነገሩ የሚያወጣቸው ቃላቶች እኔ የንጉስ ልጅ ነኝ፣ ስለዚህ አብ በእኔ ነው ቃሉን የሰጣችሁ፣ ስለዚህ ምናምን እያለ ሲያስተምራቸው ይሄ ነገር በዛ ሰዓት እነርሱ ላይ ጥላቻ እንዲሆን አረገባቸው እላለሁ።
ክርስቶስን ነው ያነሳሃልና ክርስቶስን ስንመለከተው ያለ ምንም ሳያደርጋቸው እንግዲህ የክርስቶስ ሕይወት ስናየው ሰላማዊ ሕይወትን ስንጠቅስ ምሳሌያችን አድርገን የምንወስደው ክርስቶስን ነው። ሰላማዊ ሕይወት እየኖረ ነገር ግን ሰዎች እሱ ላይ ጥላቻ ሲያሳዩ ወይም ደግሞ ጭፍን ጥላቻ ሲያሳዩ ነበረ። ከዛ ውጪ መጽሐፍ ቅዱሳችን ላይ ሄደን ስናየው ናትናኤል ዮሐንስ ምዕራፍ 1 ቁጥር 46 ላይ በእውኑ ከናዝሬት መልካም ነገር ሊወጣ ይችላልን ብሎ ሲናገር እንመለከታለን። እና ለናዝሬት የነበራቸው አመለካከት በቃ መጥፎ ነገር ነው፣ ከናዝሬት የሚወጣው መጥፎ ነገር ነው ተብሎ ነው የታሰበው እና ያላቸውን ጭፍን ጥላቻ የሚያሳይ ነው። እንዲሁም ደግሞ ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ ለአሕዛቦች የነበረው መጀመሪያ ላይ የነበረው ጥላቻንም ማንሳት እንችላለን እና በህልም እግዚአብሔር ሲገናኘው እና ያን ነገር እንዲያስተካክል ሲመራው እንመለከታለን። ሰንበት ትምህርታችን የሚያስቀምጠውን ወይም ደግሞ የማዕዘን ድንጋይ ትምህርታችን የሚያስቀምጠውን ጥቅስ እናንብ። ማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 እንድናነብ ያስቀምጥልናል። ፍቅር አንብቢልን።
የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ እንዲህ ይላል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች።
እግዚአብሔር ይባርክሽ። ግሩም ታሪክ ነው። ይህን ታሪክ ስንመለከት መጽሐፍ ቅዱሳችን ውስጥ ካሉ ደስ ከሚሉ ክርስቶስ ፈውስ ካደረገባቸው እጅግ በጣም ደስ ከሚሉ ታሪኮች መካከል አንደኛው ነውና ብሌን እስቲ የዚህ ታሪክ ዋነኛው ትኩረት ዋነኛው ሀሳቢ ታሪክ የያዘው ማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ያለው ዋነኛው ትኩረቱ ምን ይመስልሻል?
ይህን ታሪክ ስንመለከት ዋናው ሀሳብ እምነት ይመስለኛል። ምክንያቱም ያቺ ሴት እምነት ባይኖራት ኑሮ እግዚአብሔርን ኢየሱስ እዚህ ምድር እያለ አንዴ ጠይቀዋለች አይደል? እንዲሁም ደግሞ በአይሁድ በነበረበት ጊዜ እነዚህ ሰዎች በቃ ጭራሽ ለእነሱ እግዚአብሔር አልመጣም ተብሎ ነው የሚታሰበው እና ያንን ነገርም ትታ በእግዚአብሔር ላይ እምነት ስላላት አንደኛ ሄዶ መጠየቋም እምነት ነው። ሁለተኛ ነገር ደግሞ መጀመሪያ ምንም ምላሽ ባልሰጣትም ጊዜ አይ አይሆንም እግዚአብሔር እምቢ ብሎኛል ብላ መተውም ትችል ነበር። ግን እምነት ስላላት ሁለተኛ ጊዜ ጠይቃው ነው ከእግዚአብሔር ያንን ፈውስ ለልጇ ያገኘችው እና እምነት ወሳኝና ወሳኝ ነገር እንደሆነ እምነት ሲኖረን ደግሞ ትዕግስት ወይም ደግሞ መትጋት ይኖረናል። ያች ሴትዮ ተግታ ድጋሚ በመጠየቋ ስለሆነ ያገኘችው እምነት ወሳኝ ነገር እንደሆነ።
እምነት ብሌ እንዳነሳሽልን እጅግ በጣም አስፈላጊ ነገር እንደሆነ የዚች ሴት ታሪክ በደንብ ያስተምረናል። ወደ ውይይታችንም ወደ አንኳሩ ስንመጣ ስለ እምነት ያለንን ያሳየናል እና የዚች ሴት ታሪክ እጅግ በጣም እምነታችንን እንድናሳድግ ሊረዳን የሚችል ታሪክ ነው። ነገር ግን ወደ እምነቱ ክፍል ከመምጣታችን በፊት ክርስቶስ ግን ታሪኩ ላይ ስናየው እቺን ሴት ችላ ያላት ይመስል ነበረ። ወይም ደግሞ እሱ የመጣው ለእስራኤላውያን እንደሆነ እንዲያስቡ ሲነግራቸው ነበረ እና ክርስቶስ እቺን ሴት ችላ ብሏታልን? እስቲ ባስልኤል ወደ አንተ ጋር ልምጣና ክርስቶስ እንደው ችላ ብሏታል ወይስ ምንድን ነው? ችላ ያላት ይመስላል ታሪኩ ላይ ስናየውና ምን ሀሳብ ትሰጠናለህ?
ችላ ያላት በዛ ሰዓት ያቺ ሴትዮ ያላትን እምነት ለመፈተን ነበር ክርስቶስ ያንን ያደረገው። ምክንያቱም ምን ያህል በእርሱ ላይ እንደታመነች ክርስቶስ ኢየሱስ ለማየት፣ ለመረዳት፣ ለመገንዘብ ያንን አደረገ እንጂ ለእርሷ ታምር ላለማድረግ አለም። ምክንያቱም ያች ሴት አህዛብ ነበረች፣ አይሁዳ እስራኤላዊ አይደለችም። አይሁዳ ስላልሆነች ያንን ፈልጋ የምር መታ። ምክንያቱም አህዛቦች በዛ ሰዓት ፍጹም የተለየ ነገር ነበር የሚያደርጉት ከእስራኤላውያን። ክርስቶስ ኢየሱስ በቃ ከፈቀደው ከጠበቀው በላይ ነበር የሚያደርጉት፣ በተቃራኒ ማለት ነው። ስለዚህ ያንን እምነቷን ለመፈተን ነበር፣ ዝም ብላ መታ ያደርግልኛል ሳይሆን ክርስቶስ ኢየሱስ ያንን ቃል ተናግሮ እንኳን ተስፋ ሳትቆርጥ እምነቷን ለማየት ነበር እንደዚያ ያደርገው።
በጣም አሪፍ። ያነሳልኝ ሀሳብ ላይ እቺ ሴት አሕዛብ ስለነበረች እና ደግሞ ክርስቶስ እምነቷን እንዲያሳይ ሲፈትናት እንደነበረ እንዲሁም ደግሞ ታሪኩ አሁን ላይ ተጽፎ ለሁላችንም ትልቅ ምሳሌ ሲሆን እንመለከታለን እና በጊዜው ላይ አሕዛቦች እና እስራኤላውያን መካከላቸው ላይ ጥላቻ እንደነበረ ከዚህ ታሪክ ማስተዋል እንችላለን። ምን ነበረ ግን ጥላቻቸው ትላላችሁ? እስቲ ፍቅር፣ እስራኤላውያን እንዲሁም ደግሞ አሕዛቦች የነበራቸው ጥላቻ ምን ነበረ? እቺን ሴት ክርስቶስ ችላ ብሎ ለብዙዎች ለእስራኤላውያን በአጠገቡ ለነበሩ ትምህርት ሊሰጣቸው የፈለገበት ምክንያት ምን ነበረ?
እሱን ከጠየቅከው ጥያቄ ልጀምርና ምንድን ነበር ኢየሱስ ደግሞ ሌላ ማሳየት የፈለገው? በመካከላቸው አሁን እንደተባለው ጥላቻ ነበር እና ይህን የጥላቻ ግድግዳ ለማፍረስ ነበረ። ደቀ መዛሙርቶቹን እንመለከታቸዋለን። ሂጂ በላት፣ አባራት እያሉ ሲጠይቁት አይደለ ኢየሱስን። ኢየሱስ በዚህ ሰዓት ምንድነው ማድረግ የፈለገው? በሁለቱ ያለውን የጥላቻ ግድግዳ ማፍረስ፣ ከዛ የእግዚአብሔር መንግስት ደግሞ ለአንድ ብሔር ወይ ለአንድ አይሁዳውያን ብቻ ሳይሆን ለሁሉም እንደሚሆን ይህን ማሳየት ፈልጎ ነበረ እና በመካከላቸው የነበረው ጥላቻ እነዚህ አህዛቦች ወይ ፊኒቃውያን የሚባሉት አይሁድ አልነበሩም እና በጊዜው አይሁዶች ራሳቸውን በጣም በቃ ልክ ነን፣ ከኛ በላይ ማንም ስለ ኢየሱስ የሚያውቅ የለም፣ ግን ኢየሱስ በመጣ ጊዜ አላወቁትም አይደለ? እና እንደዚህ ብለው ስለሚመለከቱ ራሳቸውን ከፍ አድርገው አህዛቦቹን ዝቅ አድርገው ነበር የተመለከቱት። አህዛቦችም ደግሞ ጣዖቶችን ያመልኩ ነበር፣ የተለያዩ ነገር ያመልኩ ስለነበር በእነዚህ ምክንያት በመካከላቸው ጥላቻ ነበረ።
መልካም፣ በደንብ አብራርታችሁልኛል ሁለታችሁም ጥያቄውን። አህዛቦችና እስራኤላውያን ያላቸው በመካከላቸው ያለው ጥል ነበረ። ያንንም የጥል ግድግዳ ሊያፈርስ እንደሆነ ክርስቶስ ስትነግሪኝ ነበረ። ፍቅር፣ እግዚአብሔር ይባርክሽ። የነሱን ታሪክ ይዘን መተን አሁን ደግሞ ወደ ቤተ ክርስቲያናችን እንዲሁም ደግሞ ወደ ህይወታችን ወደ ራሳችን ህይወት ስንመለስ ምንድን ነው አሁን ላይ የዚህ አይነት ሁኔታ በቤተ ክርስቲያን ላይ እንዳይፈጠር ከኛ ማድረግ የሚገባን? እስራኤላውያን ለአህዛቦች ጭፍን ጥላቻ ነበራቸው። እኛ የተለየን ነው ብሎ ያስባሉ። እነሱን እንደ ውሻ ያስቧቸው ነበረ። አሁን ላይስ ይህ አይነት ጭፍን ጥላቻ እስራኤላውያን የነበራቸው አይነት ጭፍን ጥላቻ በቤተ ክርስቲያናችን እንዲሁም ደግሞ በህይወታችን እንዳይኖር ምን ማድረግ አለብን የሚለውን ልምጣ። ባስልኤል ወደ አንተ ልምጣ እና ወደ ብሌን ይህንኑ ጥያቄ ወስደዋለሁ።
ያው ይሄ ነገር ወደ ቤተክርስቲያንም ወደ ህይወታችንም አብሮን ባሉ ሰዎችም እንዳይመጣ አንድ ያልናቸው ልዩነቶች አሉ። ያልናቸው እነዚህ ችግር የሚፈጥሩን ነገሮች አንድ በሁሉም ነገር በአንድ አይን በማየት፣ ምክንያቱም ልክ እንደ ራሳችን አድርገን በማሰብ የእነሱ ችግር ችግራችን፣ የእነሱ የፈለጉት ነገር እንኳን ሊሆን ይችላል፣ እንደ ራሳችን አድርገን ከተረዳ ነው ያንን ነገር መፍታት እንችላለን። ስለዚህ ያን የጥላቻ አይን በዚህ መንገድ ልንፈታው እንችላለን ብዬ አስባለሁ።
አሪፍ። እሺ ብሌን ተጨማሪ የምታደርጊው ካለ?
እዚህ ጋር የሚያሳየን ጭፍን ጥላቻ ስንል እግዚአብሔር በመጀመሪያ እኛን የወደደን ያለምንም ምክንያት ነው አይደለ? ምክንያት ሳይኖረው ነው እኛን የወደደን። እኛም ደግሞ ሰዎችን በምንወድበት ጊዜ እሱ በእኛ ውስጥ እንደሚገኝ ይነግረናል። እና ጭፍን ጥላቻ ለማስወገድ አንደኛ ኃጢአት ነው ደግሞ ይህንንም ነገር የሚያመጣው።
እግዚአብሔር ኃጢአት ካልሰራን እንደዚህ ጭፍን ጥላቻ እንደማይኖር ይናገራል እና ንስሐ መግባት ብንችል ጥሩ ይመስለኛል። በጸሎት በመቅረብ፣ እግዚአብሔርን ቃል በማንበብ፣ መንፈስ ቅዱስን በመጠየቅ እንደዚህ አይነት ነገሮችን መስበር እንችላለን ብዬ አስባለሁ።
አዎ፣ ንስሐ በመግባት እንዲሁም ደግሞ በመጸለይ እግዚአብሔር መንፈስ በእኛ ላይ በሚሆንበት ጊዜ ላይ ጭፍን ጥላቻ ሊኖረን አይችልም። ስለዚህ ቤተክርስቲያን ውስጥም ሊሆን ይችላል፣ በትምህርታችን ሊሆን ይችላል፣ በየትኛውም ቦታ ላይ ጭፍን ጥላቻችንን እንድናስወግድ የእግዚአብሔር መንፈስ ከኛ ጋር ሊሆን ያስፈልጋል። ነገር ግን በቤተ ክርስቲያን ውስጥ ጭፍን ጥላቻ እንዳይኖር አንድ መልእክት እናገኛለን መጽሐፍ ቅዱሳችን ላይ። እሱን አንብቤው ልለፍ። ያዕቆብ ምዕራፍ 2 ከቁጥር 1 እስከ 4 እንዲህ ይላል። ያዕቆብ ምዕራፍ 2 ከቁጥር 1 እስከ 4 ያዕቆብ ነው ለቤተ ክርስቲያኖች የሚናገረው። እንዲህ ይላል፣ ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማዳላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥም ልብስ የለበሰውን ተመልክታችሁ አንተስ በዚህ መልካም ስፍራ ተቀመጥ ብትሉት፣ ድሃ የሆነውንም አንተስ ወደዚያ ቁም ወይም ደግሞ ከእግር መርገጫ በታች ተቀመጥ ብትሉ ራሳችሁን መለያየታችሁ አይደለምን ብሎ ያዕቆብ ይጠይቃል። እና በቤተ ክርስቲያን ውስጥ በምንመጣበት ጊዜ ላይ መጀመሪያ ላይ ጭፍን ጥላቻ እንዲኖረን የሚያደርገው አንደኛ የሀብት ደረጃ ነው ተብሏል። እና ያዕቆብም ሲያስቀምጥልን የወርቅ ቀለበት ያደረገና ድሃ ሰው በሚመጣበት ጊዜ ላይ እኩል ትሪት ማድረግ እንዳለብን ይናገራል። እና ይህንን በእያንዳንዱ የህይወት ተግባራችን ላይ ልንወስድ ያስፈልገዋል። በትምህርታችንም ሊሆን ይችላል፣ በስራ በምናገኘው ሰዎች፣ በጎረቤታችንም ሊሆን ይችላል። ሰውን ያለምንም ምክንያት የሰውን ልጅ መውደድ እንደሚገባን ይህ ያስተምረናል። ወደ ቀጣዩ ጥያቄ ልምጣና የዚች ሴት እምነት እጅግ በጣም ብዙ የሚያስተምሩ ነገሮች አሉ። ታሪኩ ላይም ሄደን ስንመለከት ማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ ያለውን ታሪክ ስናየው ብዙ የሚያስተምሩ ነገሮች አሉን እና ቅድም ፍቅርም ስታነሺልን ነበር እና እምነት ምንድን ነው? ወይም ደግሞ እምነት ከዚህ ሴት እምነት ምንድን ነው መማር የምንችለው የሚለውን ተጨማሪ ቅድም አንስተሽልኛል፣ ግን ተጨማሪ ብታደርጊውና እና ደግሞ በየዕለት ህይወታችን የዚች ሴት እምነት ምንድን ነው የሚያስተምረን? ይህን ጥያቄ ለሶስታችሁም እሰጣችኋለሁ፣ ግን ከፍቅር ብጀምር ደስ ይለኛል።
እሺ፣ የዚች ሴት እምነት ብዙ ነገር ያስተምረናል። ማለት እምነት አለን ስንል እምነት ዝም ብሎ አለን የምንለው ነገር ወይ ኢየሱስን ስላወቅን አይደለም። እምነት የምንለው ነገር ምንድነው? በውስጡ መቀበልን አለ። ሌሎችም የተለያዩ ነገሮች አሉና እቺ ሴትዮ ምንድነው ተቀብለዋለች አይደለ? ኢየሱስ እንደሚያድን አውቃለች፣ ተረድታለች። እና ምንድነው ያደረገችው? እሷ ቀጣይነት ያለው እምነት ነበራት። ማለት በአንዴ በቃ ዝም ብሎ ስለሄደ በቃ ኢየሱስ ችላ ብሏል፣ ስለዚህ እሱ መጥፎ ነው ምናምን ብላ ዞር አላለችም። ግን እምነቷ እንደሚያድናት ታውቅ ነበር፣ ታምን ነበር። መጨረሻ ላይም ደግሞ እንደ እምነቷም ሆኖላታል። እና እግዚአብሔር ሶስት አይነት መልሶች ወይ አራት አይነት መልሶችን ሊሰጠን ይችላል። አንድን ነገር ስንጠይቅ እሺ ሊለን ይችላል፣ እምቢ ሊለን ይችላል። ከዛ አንዳንድ ጊዜ ደግሞ የኔ ሀሳብ የተሻለ ነው፣ ልጄ ላንቺ ምንድነው የተሻለ ነገር አለኝ ብሎ ደግሞ ሌላ አይነት ነገር እንትን ሊያቀርብልን ይችላል። እና በዚህ ጊዜ ምንድነው በሁሉም ነገር ውስጥ እምነት ነው የሚያስፈልገን አይደለ? እሺ ካለንም እያመንን ነው መቆየት ያለብን። እምቢ ካለንም ደግሞ እኛን ጠልቶን ሳይሆን የእውነት ወዶን ስለሆነ በእምነታችን ጸንተን መቆየት። ሌላ ነገር አለኝ ካለ የእውነት ከኛ በላይ ኢየሱስ እግዚአብሔር ምን እኛ ማየት የማንችላቸውን ነገሮች ማየት ይችላል እና ለእኛ በማሰብ እንደሆነ አውቀን እምነታችንን አጠንክረን ጸንተን መቆየት አለብን።
አሪፍ ፍቅር። በይበልጥ ደግሞ ባስልኤል እና ብሌን እንድታነሱልኝ የምፈልገው ከዕለት ህይወታችን ጋርስ ይህንን እምነት እንዴት ልንተገብረው እንችላለን?
እሺ፣ በየዕለት ህይወታችን ለመተግበር አንደኛ ነገር እምነትን ስናነሳ እምነት በራሳችን ልናገኘው የምንችለው ነገር አይደለም። ራሴ አምናለሁ ብዬ በእግዚአብሔር የምነሳው ነገር አይደለም። እንደ ቅድም እንዳልኩት ነው፣ በእግዚአብሔር እርዳታ የሚሆን ነገር ስለሆነ በዋናነት አሁንም የማነሳው ነገር ጸሎት እንደሆነ፣ እምነት ስጠኝ ብለን መጸለይም እንደምንችል ነው። እና ደግሞ ሁሉን ነገር በእግዚአብሔር ላይ ስንጥል እሱ የተሻለ ነገር ነው የሚያደርግልን። እኛ የምናስበው ምንድነው? ከእሱ የበለጠ እኛ ለራሳችን እንደምናስብ ነው። ግን ብዙ ጊዜ ጸሎት ስንጸልይም የምናደርገው ነገር ስለ ወደፊቱ ነው እንጂ ነገ የምተነፍሰውን አየር ስጠኝ ራሱ ብለን ጸልየን አናውቅም። ግን እግዚአብሔር ይህን ጸሎት እንኳን ባንጸልይ እሱ ከኛ የበለጠ ለእኛ ስለሚያስብልን ህይወትን ይሰጠናል። እና ሁሉን ነገር ለእግዚአብሔር አሳልፈን ስንሰጥ የተሻለ ነገር እንደምናገኝ በማመን እና በመጸለይ ማሻሻል ይችላል።
መልካም። እሺ ባስልኤል፣ ወደ አንተ ልምጣ።
እሺ፣ ይህን እምነት ያው በህይወታችን ለመለማመድ መጀመሪያ የእምነትን ዋጋ ማወቅ አለብን። እምነት ምን ያህል ዋጋ እንዳለው ካወቅን፣ ምን እንደሚያደርግልን፣ ምን ፈተናዎቻችንን እንዴት እንደሚያሳልፈን እምነት ከተረዳን ያንን ነገር እናውቃለን። ምክንያቱም ያቺ ሴት እንኳን ልጇ ጋኔን ይዟት ክርስቶስ ኢየሱስ እንደሚፈውስላት ስላመነች ነው ያንን ሄዳ የጠየቀችው ክርስቶስ ኢየሱስ። ስለዚህ ያ እምነት አንድ ፈውስን እናገኝበታለን ማለት ነው። ስንቀጥል ደግሞ በእምነት በረከትን ማግኘት እንችላለን። ብናምን ክርስቶስን ያለን ነገር እንኳን እንደሚባረክልን እናውቃለን። ምንም ነገር ስናደርግ አይ ክርስቶስ ያውቃል፣ በቃ ያደረገው ሁሉ ክርስቶስ ፈልጎ ፈቅዶ ነው ብለን ባይደረግልን እንኳን ክርስቶስ ኢየሱስ ጠይቀነው እንኳን ጸሎታችንን የማይመልስበት ምክንያት ይኖረዋል። እኛ በዛ ነገር ውስጥ የምንጠፋበት ወይም ከዛ ነገር በጥቅም ማናገኝበት ሆኖ ሊሆን ይችላል። ግን ለክርስቶስ ኢየሱስ አሳልፈን ስንሰጥ በቃ ያ ነገር ይደረግልናል ብለን ደግሞ ካመንን በረከትንም እናገኛለን። ሲቀጥል ደግሞ እምነት ነፃ ማውጣትንም የምናገኝበት መንገድ ነው። በክርስቶስ በምናምንበት ጊዜ ነፃ እንወጣለን። ክርስቶስም እኮ በዚህ ሲመጣ ነፃ ነው ያወጣን። ስለዚህ በእርሱ ላይ ብንታመን ከዚህ በኋላም ክርስቶስ ኢየሱስ ለታሰሩት ሊሆን ይችላል፣ በብዙ ነገር ውስጥ ላሉት ክርስቶስ ኢየሱስ ፈውስ የሚሆን ነው፣ መድኃኒት ምላሽ የሚሰጥ ነው። ስለዚህ በዛ ነገር ላይ እኛም በህይወት ኑሯችን ላይ ክርስቶስ ኢየሱስ የሚያደርግልን ታላቅነት አምነን በእርሱ ላይ ደግሞ እምነት ኖሮን መቀጠል ይኖርብናል ማለት ነው።
እግዚአብሔር ይባርካችሁ። ሁላችሁም አሪፍ ነው። ስለ እምነት በዕለት ህይወታችን ምን መተግበር እንዳለብን ያነሳችሁት። ከመጽሐፍ ቅዱሳችን ግን አንድ እምነት ምን ማለት ነው የሚለውን ብዙ ጊዜ የሚነሳ አንድ ጥቅስ አንብበን እንድናልፍ ፈልጋለሁ። ዕብራውያን ምዕራፍ 11 ቁጥር 1 እንዲህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። እና ስለ እምነት ይበልጥ ይህንን ውይይት እየተመለከታችሁ ያላችሁ በሙሉ ስለ እምነት ይበልጥ core የሆነ እውቀት እንዲኖራችሁ ወይም ደግሞ መሰረት የሆነ እውቀት እንዲኖራችሁ ይህንን ጥቅስ እንዲሁም ደግሞ ዕብራውያን ምዕራፍ 11ን በምትመለከቱበት ጊዜ ላይ እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 15 አሁን የምናነበውን ስታዩ ይበልጥ ስለ እምነት ያላችሁ እውቀት ሰፋ እያለ እንደሚመጣ ተስፋ አደርጋለሁ። አሁን አንድ ጥያቄ ልጠይቃችሁና ምናልባት የሚያስቅ ጥያቄ ሊሆን ይችላል። አሁን እንዳነሳችሁ ስለ እምነት በየዕለት ህይወታችን ስናየው በእግዚአብሔር ላይ በእያንዳንዱ ነገር ላይ መታመን ያስፈልገናል። በትንሹም ይሁን በትልቁም ነገር በእግዚአብሔር ላይ መታመን ያስፈልገናል። እስቲ በህይወታችሁ ላይ ስለ ትንሽ ነገር ጸልዬ አውቃለሁ ብላችሁ የምታስቡት ገጠመኝ ካላችሁ ብታነሱ ማሰብ ይቻላል። ለዚህ ነገር ጸልዬ ነበረ እኮ ብላችሁ የምታስቡ፣ በእግዚአብሔር ላይ እምነት አድርጋችሁ የጸለያችሁት አሁን ላይ ትንሽ ነገር ነበረ ብላችሁ ያሳለፋችሁት ነገር ቢኖር ከልጅነታችሁ ጀምሮ ያለውን ማለት ነው።
ያው የልጅነት ቢሆን ያው ለትንሽ ነገር ጸለይኩ ነው። እኔ ያው ሰዓት ወዳለሁ ነው። በዛ ሰዓት smart watch አሪፍ ሞዴል ወጥቶ ያን smart watch አይቼ በቃ መግዛት ተመኘውና just አባቴ እንዲረዳኝ እና እሺ እንዲለኝ እንዲገዛልኝ ክርስቶስን smart watch እንዲገዛልኝ እርዳኝ ብዬ ጸልዬ አውቃለሁ። ከተነሱ
በጣም አሪፍ ባስልኤል። ሁላችንም የጸለይንባቸው ነገሮች ሊኖሩ ይችላሉ። ምናልባት ከከረሜላ ጅምር ጸልየን ሊሆን ይችላል፣ ከረሜላ እንዲገዛልንም ሊሆን ይችላል እና ትንሽ ሊመስሉን ይችላሉ፣ ግን በእግዚአብሔር ላይ እምነት ስላለን ነው የምንጸልየው እንጂ ዝም ብለን አይደለም። በተለይ ልጅ ሆነን በምንጸልይበት ጊዜ ላይ እግዚአብሔር ይህንን ነገር ሊያደርግ ይችላል ብለን ስለምናስብ ነው። ያሰባችሁት ገጠመኝ ካለ ወደ እናንተም ልምጣ።
እሺ፣ ህፃን እየነበርኩ ከውጭ የመጡ ለረዥም ጊዜ ቆይተዋል እና ከውጭ የመጡ cousin ኦቼ አሻንጉሊት ረዥም ፀጉር ያላት ይሰጡኛል እና ከዛ በቃ ቲቪ ላይ እንደዚህ አሻንጉሊትም ስናይ አጭር ፀጉር ያላቸው ወይ እንደዚህ ሲቆርጡ ልናይ እንችላለን። ሴት ደግሞ እንደመሆናችን መጠን በቃ ፀጉር ምናምን ማስዋብ ምናምን እንወዳለን እና የዚች ፀጉር I think አሻንጉሊቷ ወንድሜ ቆረጠብኝ እና ሲቆርጠው ይሄንን ፀጉር በቃ በጣም ተናድጄ በቃ በጣም አልቅሻለሁ። እና ከዛ በኋላ በቃ ምንም አማራጭ የለኝም፣ የጸለይኩት ጸሎት ፀጉሯን አሳድግልኝ ብዬ ነበረ ማለት ነው። እና እንግዲህ እምነት ኖሮኝ ነው ብዬ አምናለሁ። የዛኔ ህፃንም ስለነበርኩ እንደዛ ብዬ ነው የጸለይኩት።
አድጓል ግን ፀጉሯ ለጨዋታ። ብሌንም ያሰብሽው ካለ ልታካፍይ ትችያለሽ።
እሺ፣ እኔ በጣም ጓጉቼ ያስገዛሁት ቸኮሌት ወይም ከረሜላ ነገር ነበር እና ከዛ ለምን እንደሆነ አላውቅም በጣም ስለጓጓው ነው መሰለኝ ሳልበላው ወደቀና በዛ ጊዜ ደግሞ ቤተሰቦቼ ስለነበሩ ያን ነገር መብላት አልችልም፣ ተጣለ እና ልጣጩን አስቀምጬ ጸልዬ እንዲቀመጥልኝ ጸልያለሁ። ይሄን ዞር ብዬ እስክመለስ ቸኮሌቱ እንዲቀመጥልኝ ብዬ ጸልዬ አውቃለሁ።
በጣም ደስ የሚል ትውስታ ነው እና ይህም በሙሉ ስናየው የፀጉሩንም ልናነሳ ይችላል ስማርቶች፣ እንዲሁም ደግሞ የቾኮሌቱንም ስናነሳው ሶስቱንም በእግዚአብሔር ላይ እምነት ስላለን ነው የጸለይነው እና እጅግ ደስ የሚል እምነት ወይም ደግሞ ማቴዎስ ወንጌል ምዕራፍ 15 ቁጥር 21 እስከ 28 ላይ ያለችዋን ሴት የእምነት ታሪክ የሚያሳየን ነው። እንዲሁም እንደዚሁ አይነት አዝናኝ እግዚአብሔርን አምኜው እንደዚህ ጸልያለሁ ብላችሁ የምታስቡት ነገር ካለ ታዳጊዎች ልትልኩልን ትችላላችሁ። እሱንም አይተን እንመልስላቸዋለን። ወደ መጨረሻዎቹ ጥያቄዎች እየመጣሁኝ እገኛለሁ እና ሁለት ነገሮችን አይተናል። ስለ ጭፍን ጥላቻ፣ ስለ እምነት ተመልክተናል። ከሁለቱ ማን ቀድሞ የሚመጣ ይመስላችኋል? እምነት ነው ወይስ ጭፍን ጥላቻን ማስወገድ የሚለው ነው ቀድሞ ልናደርገው የሚገባን? እምነታችንን ማስቀደም አለብን ወይስ ጭፍን ጥላቻን ለማስወገድ ቀድመን ማሰብ አለብን? የትኛውን ነው ቀድሞ ሊመጣ የሚችለው? ግልጽ ነው ጥያቄው ግን? እሺ፣ በጣም አሪፍ። ለዛ ከባስልኤል ልጀምርና
ቀድሞ ከተባለ በውስጣችን ያለውን ጭፍን ጥላቻ ማስወገድ ይሻላል። ምክንያቱም ባልናቸው ነገሮች እንኳን እምነት የምናገኘው ከሰዎች ጋር ያለንን ነገር ሊሆን ይችላል። ያንን ነገር ስናስተካክለው ነው። ካለበለዚያ ያ ሰውዬ ሳይመቸኝ ወይም ያ ሰውዬ እየደበረኝ ምናምን በእርሱ ላይ ምንም ነገር ማድረግ አልፈልግም። ስለዚህ ያንን ነገር ግን ከውስጤ ካወጣሁትና ሁሉም በቃ ሰላም ከሆነልኝ፣ normal ከሆነልኝ ግን ያ ሰውዬ በቃ የምፈልገው ነገር ላይ እምነት ሊኖረኝ ይችላል፣ ራሱ ይመጣል ብዬ አስባለሁ።
አሪፍ። ለዛ ጭፍን ጥላቻን ይዘን እምነት ሊኖረን አይችልም የሚል አይነት ሀሳብ ነው ያለክ። ስለዚህ ጭፍን ጥላቻ ማስወገድ ይቀድማል የሚል ሀሳብ አለው። እስቲ ወደ ፍቅር ልምጣና ከዛ ወደ ብሌን እቀጥላለሁ።
እሺ፣ እንደኔ ከሆነ መጀመሪያ እምነታችንን ልናስቀድም ይገባል ብዬ አስባለሁ። ማለት በእግዚአብሔር ላይ እምነት ካለን ምንም ነገር ማድረግ እንችላለን ብዬ እኔ በበኩሌ አምናለሁ እና እምነታችንን ከቀደመ ከዛ በኋላ ከኛ የሚጠበቀው ይህ ጭፍን ጥላቻ ከኛ ላይ ማስወገድ እንዳለብን እና በእርሱ ላይ ተማምነን የእውነት ይህ ጭፍን ጥላቻ ከኛ ውስጥ ይወጣል ብለን ነው ማሰብ ያለብን። ስለዚህ እንደኔ አስተሳሰብ ከሆነ መጀመሪያ እምነታችን ከቀደመ እግዚአብሔር ማድረግ የማይችለው ነገር የለም እና ይህን ጭፍን ጥላቻ ያስወግድልናል ብዬ አስባለሁ።
በጣም አሪፍ። የፍቅር ሀሳብ ደግሞ እምነት ሲኖረን ጭፍን ጥላቻ በራሱ የሚወገድ ነገር ነው የሚል ሀሳብ ነው። እሺ ብሌን።
እኔም በፍቅር ሀሳብ እስማማለሁ። ምክንያቱም እምነት ሲኖረን ሁሉ ነገር ማድረግ እንችላለን።
እምነት ሳይኖረን ግን ጭፍን ጥላቻን ራሱ እንዲያስወግድልን እግዚአብሔርን መጠየቅ አንችልም። ምክንያቱም እግዚአብሔርን አላመንነውም ወይም ደግሞ እምነት አልኖረንም በዛ ነገር ላይ። ስለዚህ እምነት ሲኖረን ግን ሁሉን ነገር በእምነት ከጸለይን በእምነት ከጠየቅን ሁሉ ነገር ከኛ መራቅ ስለሚችል፣ እንዳልነውም ደግሞ ጭፍን ጥላቻ ኃጢአት ስለሆነ አምነን ከጸለይንበት እግዚአብሔርን ከጠየቅነው መወገድ ይችላል። ስለዚህ እምነት ይቀድማል ብዬ አስባለሁ።
በጣም አሪፍ። ፋሲሌን ምን ትላለህ? ሁለቱም ወደ ሌላ አቅጣጫ እየሄዱ ነው።
ካልተሳሳትኩ መጽሐፍ ቅዱስ ላይ ወንድሙን እንኳን የሚጠላ እርሱ ነፍሰ ገዳይ ነው ይላል። ምክንያቱም በውስጡ ፍቅር የለማ፣ ያ ነገር ስለሌለው ነው። ስለዚህ እኛም እምነት አለን እያለን ለሰዎች ግን የምንሰጣቸው ነገር feeling ኡ መጥፎ ከሆነ ሳንፈልግ ስለነሱ መጥፎ ነገር ማሰብ እንጀምራለን። እምነት ስላለኝ እንደዚህ ማለት አንችልም ብዬ አስባለሁ። ምክንያቱም ያንን ሰውዬ እያየሁት እየቀፈፈኝ አይ በቃ እምነት ስላለ ችግር የለም እችለዋለሁ አልልም። በቃ ስለሱ ማስበው እንኳን መጥፎ ነው እንጂ የሚሆነው ስለሱ መልካም ነገር እንኳን ማሰብ አልችልም። ስለዚህ ያ መጀመሪያ ያን ነገር ባስወግደው ግን እምነቱ ይመጣል ብዬ አስባለሁ።
እሺ፣ ጥያቄው ከዶሮና ከእንቁላል ማን ቀድሞ ይመጣል አይነት ነገር። እሺ፣ አንድ ማስተዋል ያለብን እዚህ ጉዳይ ላይ በምንመጣበት ጊዜ ላይ ብዙ ሰዎች በራሳቸው ብዙ ነገሮችን ለማድረግ የሚጥሩበት ጊዜ ሊኖር ይችላል። ጭፍን ጥላቻ ማስወገድ ሊሆን ይችላል፣ ወይም ደግሞ ጥሩ ሰው መሆን ሊሆን ይችላል። ነገር ግን የትኛውንም አይነት ነገር በምንሞክርበት ጊዜ ላይ በራሳችን ምንም ማድረግ አንችልም። ስለዚህ መልካም ነገር የሆነው በሙሉ ከእግዚአብሔር ነው። ስለዚህ ክርስቶስ መንፈሱ በውስጣችን በሚኖርበት ጊዜ ላይ ሁሉንም አይነት ነገሮችን ማስወገድ እንችላለን ማለት ነው። ስለዚህ ተመልካቾቻችን፣ ታዳጊዎች እንዲሁም ደግሞ ወጣቶችም ልትሆኑ ትችላላችሁ። ጭፍን ጥላቻ ማስወገድ ይቀድማል ወይስ እምነት ይቀድማል የሚለውንም እሱንም በዩቲዩብ ላይ የምትመለከቱ ከሆነ comment ልትሰጡ ትችላላችሁ። እንዲሁም ደግሞ በስልክ ቁጥራችንም ልታስቀምጡልን ትችላላችሁ። መልካም ነው ብላችሁ ወይም ደግሞ መቅደም አለበት ብላችሁ የምታስቡትን ልታስቀምጡልን ትችላላችሁ ማለት ነው። ወደ መጨረሻ እየመጣሁኝ ነው። የዛሬው ትምህርታችን እንግዲህ አጠቃላይ ትምህርታችን ስለ እምነት፣ ስለ ጭፍን ጥላቻ ነው። ጭፍን ጥላቻ ምን ያክል እንደሚጎዳን፣ እምነት ደግሞ ምን ያክል እንደሚጠቅመን ተመልክተናል። ስለዚህ ከዚህ ከዛሬው ትምህርት ዋነኛ የወሰዳችሁት ነገር ቢኖር ምንድን ነው? ከፍቅር ልጀምር እና በተከታታይ እንመጣለን።
እሺ፣ ከዛሬው ትምህርት የወሰድኩት እምነት እንደሚያስፈልገን በምናደርገው እያንዳንዱ ነገር እና እግዚአብሔርን ካስቀደምን እምነት ካለን ምንም ነገር ሊሆን እንደሚችል እና ስናምን ደግሞ ቀጣይነት ባለው እምነት እንጂ ሊያደርገው ላያደርገው ይችላል በሚል ሳይሆን የእውነት በሱ ላይ ተደግፈን እርሱን አምነን አውቀነው አጣጥመነው በደንብ እምነታችንን በሱ ላይ ማድረግ እንዳለብን እና ይህ ደግሞ ለሕይወታችን ዘላቂና ጥሩ የሆነ ትምህርት ነው ብዬ አስባለሁ።
እግዚአብሔር ይባርክሽ። እሺ ብሌን።
እሺ፣ የዛሬው ትምህርታችንን የሚያነሳው በዋናነት ስለ እምነትና ስለ ጭፍን ጥላቻ ነው እና እምነት ለሁሉም ነገር መሰረት እንደሆነና እምነት ሲኖረን ነው ሁሉም ነገር ማድረግ የምንችለው። የሆነ ሰው የሆነ ስራ ራሱ ሊሰራ ሲፈልግ ያን ነገር አደርገዋለሁ ብሎ መጀመሪያ ማሰብ አለበት ያን ነገር ለማድረግ። እና እምነት ሲኖረንም ደግሞ ሁሉን ነገር ለማድረግ ጠንክረን ተግተን መስራት እንችላለን። እና እምነት ለሁሉም ነገር መሰረት እንደሆነና ጭፍን ጥላቻን ለማስወገድ እምነትም እንደሚያስፈልገንና እግዚአብሔርም ተግተን መጠየቅ እንዳለብን።
እግዚአብሔር ይባርክሽ ብሌን። የመጨረሻ ሀሳብ ፋሲሌ።
በቃ ተደጋጋሚም ከሚሆን ያው የሚያስፈልገንን ነገር ነው ዛሬ የተማርነው። ምክንያቱም ለትንሹም ሊሆን ይችላል ለትልቁም ነገር ክርስቶስ ላይ የነገሮቻችንን አሳልፈን ወይም ለእርሱ መስጠት እንዳለብን፣ በእርሱ ላይ ደግሞ መታመን እንዳለብን፣ ምክንያቱም ያልታየውን ነገር እንኳን ያረጋግጥልናል። ስለዚህ እንደዛ እንድናደርግ ትልቁ እምነትን አስተምሯል። ስንቀጥል ደግሞ በአካባቢያችንም ካሉት ሊሆን ይችላል፣ በሰዎች ሊሆን ይችላል፣ ያለን እንኳን በውስጣችን አሁን ድረስ ያለ ነገር ጥላቻም ሊሆን ይችላል፣ በተለያዩ ልዩነቶች ካልናቸው ካነሳናቸው ውስጥ በእነዛ ነገር እንኳን ጥላቻ ኖሮም ቢሆን ያንን ነገር ከውስጣችን ማስወገድ እንዳለብን፣ ለእርሱም ደግሞ ያው መንፈስ ቅዱስ እንዲረዳን ሁልጊዜም በፊቱ መቅረብ እንዳለብን።
እግዚአብሔር ይባርክ ባስሌ። ሁላችሁንም እግዚአብሔር ይባርካችሁ። የዛሬው ትምህርታችን ላይ የአሕዛብ አዳኝ በሚለው ጭፍን ጥላቻ እንዲሁም ደግሞ እምነትን ጨምረን አንድ ላይ ስንወያይ ቆይተናል። የዛሬው ትምህርታችን ላይ በዋናነት ልንይዘው የሚገባው ከዚህ ከማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ባለው የዚህ ሴትና የክርስቶስ ንግግር ላይ ክርስቶስ ለአሕዛቦችም የመጣ አዳኝ እንደሆነ፣ እስራኤላውያን ምንም እንኳን ጭፍን ጥላቻ ቢኖራቸውም ነገር ግን ክርስቶስ ደግሞ ለእያንዳንዳችን እንደመጣ፣ በመስቀል ላይም እንደሞተ፣ ኃጢአት ከእግዚአብሔር ወይም ደግሞ ከአባቱ ለይቶን የነበርነውን ሕዝቦች ክርስቶስ ደግሞ አንድ ላይ ስቦ ያንን የጥል ግድግዳ አፍርሶ አንድ እንዳደረገ የምናስተውልበት ግሩም የሆነ ትምህርትን ተመልክተናል። እንዲሁም ደግሞ በቤተ ክርስቲያናችን በሕይወታችን ላይ ያለን የሚያጋጥሙንን ሰዎች በሙሉ ያዕቆብ ምዕራፍ 2 ከቁጥር 1 እስከ 4 አንብበን ተመልክተናል። ለእያንዳንዱ እኩል ቦታ መስጠት እንዳለብን፣ የወርቅ ቀለበት ያደረገ ይላል፣ ድሃ እድፍ ያደረገ ይላል። እንዲሁም ደግሞ ለእያንዳንዱ ሰው እኩል የሆነ መቀመጫ ወይም ደግሞ እኩል የሆነ በልባችን ቦታ ሊኖረን እንደሚገባ ይናገራል። ስለዚህ ታዳጊዎች የመጨረሻ ምክር አድርገን የምናልፈው ይህንን ፕሮግራም የምትመለከቱ በቤታችሁ ሊሆን ይችላል፣ በዚህ ክረምት ጊዜ በቤታችሁ ሊሆን ይችላል፣ እንዲሁም በትምህርት ቤታችሁ ሊሆን ይችላል። በተለያየ አይነት ቦታ በህይወታችሁ ላይ በምትሄዱበት ቦታ በሙሉ ለሰዎች እኩል የሆነ አመለካከት፣ ጭፍን ጥላቻ አስወግዳችሁ እኩል የሆነ አመለካከት፣ ሰው በመሆኑ ክርስቶስ ስለሞተለት እኩል የሆነ አመለካከት እንዲኖራችሁ በእግዚአብሔር ፍቅር እንለምናቸዋለን። ይህንንም ደግሞ እንዴት ማግኘት እንችላለን ላላችሁት ውይይታችን ላይ መልሱን ስለመለስን አልደግሞም። ፕሮግራማችንን በጸሎት ነው የጀመርነው፣ በጸሎት እንዘጋለን። የመጨረሻውን ጸሎት ከብሌን ጋር የምናደርግ ይሆናል።
እንጸልይ። እግዚአብሔር ሆይ በሕይወታችን አንተ ከኛ ጋር ስለነበርክ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ መተን ተወያይተን መሄድ ሳይሆን በሕይወታችን መተግበር እንድንችል አንተ እርዳን። እግዚአብሔር ሆይ አንተ ማስተዋልና ጥበብ ስጠን፣ ለሌሎች ምሳሌ እንድንሆን ስጠን። እግዚአብሔር ሆይ ከውስጣችን ጭፍን ጥላቻን አንተ አስወግድልን፣ አንተ አትለየን። በናዝሬቱ በኢየሱስ ክርስቶስ ስም አሜን።
አሜን።
That my Jesus spilled. Now the curse of sin has no hold on me. Whom the Son sets free, oh, is free indeed. Now my debt is paid, it is paid in full by the precious blood that my Jesus spilled. Now the curse of sin has no hold on me. Whom the Son sets free, oh, is free indeed. Oh, the rugged cross, my salvation, where your love poured out over me. Now my soul cries out, Hallelujah, praise and honor unto thee. Say the stone is rolled away. Behold the empty tomb. Hallelujah, God be praised. He's risen from the grave. Oh, the rugged cross, my salvation, where your love poured out over me. Now my soul cries out, Hallelujah, praise and honor unto thee. Praise and honor unto thee. Praise and honor unto thee.
በነበረው ውይይትም ሆነ በመዝሙሩ እንደተባረካችሁበት ምንም ጥርጥር የለኝም። የተለያየ ግን ጥያቄ ካላችሁ፣ ሀሳብ ካላችሁ፣ እንዲሁም ደግሞ አብራችሁ መሳተፍ የምትፈልጉ ሰዎች ካላችሁ ከታች ባለው አድራሻችን ልታገኙ ትችላላችሁ። በሚቀጥለው ፕሮግራማችን እስከምንገናኝ ደህና ሁኑ።